እሺ፣ ይሄንን ጠንቅቀን ካወቅን፣ እግዚአብሔር ለእኔና ለእናንተ የሚያስበው መልካም ነገር መሆኑን ካወቅን ከዛ በኋላ ጉዟችን የቀና ይሆናል። እግዚአብሔር ይባረክ። ነገሮች ላይመቹ ይችላሉ፣ ላይስተካከሉ ይችላሉ፣ ያሰብነው ላይሞላ ይችላል። ነገር ግን የእግዚአብሔር በእኛ ላይ ያለውን ዓላማ ካወቅን፣ እግዚአብሔር ለኛ መልካም ማሰቡን ጠንቅቀን ካወቅን የሚመጡ መከራዎች በሙሉ ከዛ በኋላ በድል እንደምንኖር እናውቀዋለን። እግዚአብሔር የተባረከ ይሁን። ጌታ ይባርካችሁ ለማለት ነው። ስለዚህ ዛሬ ይሄ ደግሞ ለእኔ መልካም በማሰብ የታወቀው እግዚአብሔር እርሱን እንድንፈልግ የሚያሳስበን መልእክት ነው። የመልእክቱ ርዕስ እግዚአብሔርን ፈልጉት ነው። እግዚአብሔርን ፈልጉት ነው። የእግዚአብሔር ቃል በኢሳይያስ ምዕራፍ 55 ቁጥር 6 ላይ እንዲህ ይላል። ሁላችሁ ከምታውቁት ጥቅስ ነው የምነሳው። እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት ይላል። እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦ ሳለ ጥሩት። በጣም ቀላል ጥቅስ ነው። አብረን እንለዋለን። እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። ሌላ ቦታ ደግሞ በተቃራኒው አንድ በእግዚአብሔር ቃል ውስጥ እንዲህ የሚል አለ። ፈለግኩት አላገኘሁትም፣ ጠራሁት አልመለሰልኝም የሚል አለ። እንጸልያለን። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግንሃለን። ለኛ መልካም በማሰብ መልካም በማድረግ የታወቅክ አምላካችን፣ ያንተ ልጆች ደግሞ እንድንሆን በነጻ ስለወደድከን እግዚአብሔር ሆይ ስምህን እንባርካለን። አቤቱ አምላካችን ሆይ ዛሬ በዚህ ሰዓት አንተ ፈልገህ አግኝተህናል። እኛ ደግሞ አንተን እንድንፈልግህ እርዳን። ፈልገንም እግዚአብሔር ሆይ አንተን ከሚያገኙት ወገኖች ስላደረግከንም እግዚአብሔር ሆይ ስምህ ይባረክ። ፈልገንህ ስለተገኘህልን፣ ጠርተንህ ስለመለስክልን እናመሰግንሃለን። እግዚአብሔር ሆይ ለዚህ ሕዝብ ደግሞ የምትናገረውን እንደ ፈቃድህ አንተ በመንፈስህ ተናገር፣ እኔንም ደግሞ እርዳኝ። በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ እኔንና እናንተን ሲፈልግ መፈለግ የጀመረው ከጥንት ከፍጥረት በፊት እንደሆነ እዚህ ቦታ ላይ አንድ ጊዜ የኤፌሶን መልእክትን ጠቅሼ ተናግሬ ነበረ። ከፍጥረት በፊት፣ ፍጥረት ከመኖሩ በፊት ጌታ ኢየሱስ በጌታ በኢየሱስ ክርስቶስ በኩል እግዚአብሔር እኔና እናንተን እንደፈለገ ያንን ቃል አብረን ተምረናል። እግዚአብሔር አምላክ ከዛ ጊዜ ጀምሮ እስከዚች ሰዓት ድረስ እኔና እናንተን በመፈለግ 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 እዚች ሰዓት ድረስ ደርሷል። አሁንም ይፈልገናል፣ ወደፊትም ይፈልገናል። ለዘለዓለም እግዚአብሔር አምላክ ይፈልገናል። እግዚአብሔር የተባረከ ይሁን። የእግዚአብሔር እኛን መፈለግ ጨርሶ የማያቋርጥ፣ ጨርሶ ደግሞ conditional ያልሆነ ወይንም ደግሞ በሁኔታዎች ያልተከበበ፣ መልካም ስናደርግ ይፈልገናል፣ ክፉ ስናደርግ ይፈልገናል፣ ጽድቅን ስናደርግ ይፈልገናል፣ ኃጢአትን ስናደርግ ይፈልገናል፣ ስንፈልገው ይፈልገናል፣ ሳንፈልገው ይፈልገናል። አይገርማችሁም? እግዚአብሔር የተመሰገነ ይሁን። በምንም አይነት ሁኔታ ሁኑ፣ ደካማ ክርስቲያን ሁኑ፣ ብርቱ ክርስቲያን ሁኑ፣ ሰባኪዎች ሁኑ፣ ሰብካችሁ የማታውቁ ተናግራችሁ ስለ እግዚአብሔር ቃል የማታውቁ ሁኑ፣ ብርቱ የመሰሉ ክርስቲያኖች ሁኑ፣ ደግሞ ደካማ የመሰላችሁም ሁኑ፣ እግዚአብሔር ግን ይፈልገናል። እግዚአብሔር የተባረከ ይሁን። እኔ የሚገርመኝ ነገር ይሄ ነው። ባልበረታው ጊዜ፣ እግዚአብሔርን ባልፈለግኩት ጊዜ፣ ባልተጋሁበት ጊዜ፣ ዞር ብዬም ባላሰብኩት ጊዜ እግዚአብሔር ግን ሲፈልገኝ አገኘዋለሁ። እግዚአብሔር ፊቴ ላይ ቆሞ ሲያነጋግረኝ አገኘዋለሁ። እግዚአብሔር በችግሬ ላይ ቆሞ ችግሬን ወደ ኋላዬ ሲጥልልኝ አገኘዋለሁኝ። እግዚአብሔርን ባላሰብኩት ቀዳዳ ውስጥ ገብቶ እኔ በር ዘግቼ በተጨነቅኩበት ጊዜ ሰላም ላንተ ይሁን ሲለኝ አገኘዋለሁ። እግዚአብሔር የተባረከ ይሁን። ለደቀ መዛሙርቱ አንድ ጊዜ ጌታ ኢየሱስ ክርስቶስ ይሄን ነበር ያደረገው አይደለም? ፍርሃት ከቧቸው በራቸውን ዘግተው ጠላትም እንዳይገባ ማንም ሰው እንዳይገባ ቁጭ ብለው ትካዜ በጀመሩ ጊዜ በመካከላቸው ቆሞ ሰላም ለእናንተ ይሁን፣ አሁንም ደግሞ እፈልጋችኋለሁ ማለቱ ነው። እግዚአብሔር የተባረከ ይሁን። ይህንን አምላክ ሁሌ ለእኔና ለእናንተ መልካም ማሰብ የሚችል መልካምን ለሚያደርገው አምላካችን የእግዚአብሔር ቃል እንደዚህ ደግሞ ይለናል። ባንጻሉ እግዚአብሔርን በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ደግሞ ጥሩት ይላል። ይሄ ነገር የተነገረው ለእስራኤላውያን ነው። በዚህ ምዕራፍ ላይ ከመነገሩ በፊት በቁጥር 6 ላይ ይሄንን ነገር ከመነገሩ በፊት አስገራሚ የሆነ ነገር ለዚሁ ሕዝብ ትንቢት ሲናገር ኢሳይያስ እንመለከታለን። ቁጥር 55:1 ላይ ብትመለከቱ ስለ ግዢ ይናገራል። ዛሬ ያስጨነቀን እኛ የግዢ ጉዳይ ነው አይደለም እንዴ? መኪና ለመግዛት ብዙ ማጠራቀም አለብን። ጠረጴዛ ለመግዛት ብዙ መጠራቀም አለበት። ሌላ ለመግዛት ደግሞ ብድር መግባት አለብን። ስለ ግዢ እዚህ ጋር ነብዩ ሲናገር ግን እንሰማለን። ግን አስገራሚ የሆነ ግዢ ሰምታችሁ አይታችሁትም በሕይወታችሁ አድርጋችሁ ማታውቁትን የግዢ አይነት ነገር እንዲገዙ የእግዚአብሔር ሕዝብ ሲጋብዛቸው እንመለከታለን። እንዲህ ይላል፣ እናንተ የተጠማችሁ ሁሉ ወደ ውሃ ኑ፣ ገንዘብም የሌላችሁ ኑና ግዙ፣ ብሉም ኑ፣ ያለ ገንዘብም ያለ ዋጋም የወይን ጠጅና ወተት ግዙ። ያለ ምንም ነገር ምንም የሌላችሁ ሰዎች ዛሬ ወደ ገበያ እንድትሄዱ ተጋብዛችኋል። ዛሬ discount ነው፣ discount ኡም ነፃ ነው። ስለዚህ ነገር አያምልጣችሁ፣ ኑ ኑ ነው የሚለው። ይሄንን እያለ ወደ ታች ይወርዳል። ገንዘብን እንጀራ ላይ አይደለ የድካማችሁንም ዋጋ ለማይጠግብ ነገር ለምን ትመዝናላችሁ? አድምጡኝ፣ በረከትንም ሁሉ ብሉ፣ ሰውነታችሁን በጮማ ደስ ይበለው ይላል። ይህ አይነት ግዢ በምድር ላይ ያለው ከአምላካችን ከኢየሱስ ክርስቶስ ጋር ብቻ ነው። ሁሉን ነገር በነፃ እንድናገኝ እርሱ ደግሞ ሁሉን ነገር ከፈለልን። እግዚአብሔር የተባረከ ይሁን። ነገር ግን የሚገርመው ነገር ይሄ ሁሉ ዋጋ የከፈለልን አምላካችን ሁል ጊዜ እንደሚፈልገን አስቀድሜ ተናግሬያለሁ። ሁል ጊዜ ከኛ ጋር እንደሆነ ተናግሬያለሁኝ። በቤታችንም ሁል ጊዜ ከእኛ ጋራ ነው። እግዚአብሔር የተባረከ ይሁን። ነገር ግን ነቢዩ ይህንን ሕዝብ ሲያነቃው እንመለከታለን። እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦ ሳለም ደግሞ ጥሩት፣ ወደ እናንተ ጠጋ ሲል ጥሩት፣ በሚገኝበት ጊዜ ደግሞ ፈልጉት ይለናል። ይሄ ሁል ጊዜ ከኛ ጋር ያለ አምላካችንን ምን ፍለጋ ያስፈልጋል? እኔ ባለቤቴንና ልጆቼን ፍለጋ አልሄድም። ሁሌ ከኔ ጋር ናቸው። አብሯቸው የሚኖር ሰውም ፍለጋ አትሄዱም አይደለም እንዴ? ሁሌ ከእናንተ ጋራ ነው። አምላካችን እግዚአብሔር ሁሌ ከኛ ጋራ ሆኖ ግን ሳንፈልገው የምንኖር ብዙዎች ነን። አያሳዝንም? ሃሌሉያ አያሰኝም። እግዚአብሔር ሆይ ይቅር በለኝ ብቻ ያሰኛል። አምላካችን ሁል ጊዜ ከኛ ጋራ ነው። ብዙዎቻችን ግን እግዚአብሔር አምላካችንን ሁል ጊዜ የመፈለግና የመትጋት አቅማችንን ራሳችን እንመዝነው፣ ቤታችን ይወቀው። አንድ ጌታ ኢየሱስ ክርስቶስ የሚባል አምላክ በቤታችን አለ። ፈልጎን ቤታችን የገባ አለ። ሰላም ለእናንተ ይሁን ብሎ በመካከላችን የቆመ አለ። ከሚስቴ ጋር አወራለሁ፣ ከልጆቼ ጋር እታገላለሁ፣ አወራለሁ፣ ስቃለሁ፣ እጫወታለሁ፣ መኝታዬ ጋር ሄዳለሁ፣ ተነስቼ ሮጬ ስራ ገባለሁ፣ ተመልሼ በር ከፍቼ ምሳ በላለሁ፣ እንደገና ሄዳለሁ። ይሄ አምላክ ግን አሁንም እየተንከራተተ አይኑ ከኔ ጋራ መቼ ነው የሚፈልገኝ? መቼ ነው የሚያናግረኝ? መቼ ነው ከኔ ጋር የሚሆን እያለ በቤታችን በብቸኝነት የሚንከራተት አንድ አምላክ አለ። እውነት ወይስ ውሸት? እውነት ነው። በተለይም ደግሞ ልብ እንድትሉ ፈልጋለሁኝ። ጌታ ኢየሱስ ክርስቶስን ካወቅንበት ቀን ጀምሮ እድሜያችን እየረዘመ፣ የክርስትና እድሜያችን ሌላውን አትቁጠሩት፣ ዋጋ የለውም እሱ። በክርስትና እድሜያችን እየጨመርን እየጎለመትን እያደግን በሄድን ቁጥር እግዚአብሔርን አጥብቀን የመፈለግ ፍላጎታችን እየቀነሰ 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 ሲሄድ አይቼዋለሁኝ። ይሄንን ድሮ ጌታን ባወቅንበት ጊዜ፣ ጌታን በተቀበልንበት ጊዜ እግዚአብሔርን ፈልገን አይበቃንም፣ ጊዜው አይበቃንም ነበር። ሌሊቱ አይበቃም፣ ቀኑ አይበቃም።
ትምህርት ቤት ሄደን አይበቃም። ትምህርት ቤት ሄደን በ15 ደቂቃ የእረፍት ጊዜ እግዚአብሔርን ስንፈልግ ተሰብስበን ጓሮ ሄደን እንጸልይ ነበር ተደብቀን። የማስታውሰው ነገር አሁን ያንን ዘመን ሳስበው እና የዛሬውን ሳወዳድረው ቆም ብዬ እንደገና ራሴን ለታድሶ ማዘጋጀት እንዳለብኝ አስባለሁ። ብዙ ጊዜ እናንተ ቁጭ ብላችሁ የምትመለከቱ፣ እኔም ቁጭ ብዬ ነው የምመለከተው ብዙ ጊዜና ሰዎች ሲሰብኩ ከብርታታቸው ብቻ የሚሰጡን ይመስላችኋል አይደለም? ነገር ግን ከድካም የሚወጣ ስብከት አለ። ሁላችንንም ከዛ እንዲያወጣን አይነት የሚወጣ ስብከትም አለ። በተለይ እውነትን ስንሰብክ ከድካም የሚወጣ ስብከት አለ። እግዚአብሔር የተባረከ ይሁን። ያ ሁሉ ነገር ወዴት ሄደ ነው ጥያቄው። አንዳንድ ጊዜ ልግለጸው ባጭር ቋንቋ፣ የክርስትና ሕይወት በተለይም እግዚአብሔርን የመፈለጋችን ነገር የብዙዎቻችን inversely proportional ነው ከእድሜያችን ጋር ስንመለከተው። Inversely proportional ማለት በሂሳብ አንዱ ነገር ትልቅ ሲሆን ሌላው የሚያንስ ማለት ነው። ገብቷችኋል? እድሜ ሲጨምር ፍላጎት የሚያንስበት እንደማለት ነው። ወይም ደግሞ ሚዛን ትመለከቱ እንደው ልጆቻችሁን ስታጫውቱ እናንተ ከፍ ስትሉ ልጁ ዝቅ ይላል፣ ልጁ ደግሞ ከፍ ስታደርጉት እናንተ ዝቅ ትላላችሁ። በእግዚአብሔር ቤት እድሜያችን በገፋ ቁጥር እግዚአብሔርን የመፈለግ ፍላጎታችን እያዘቀጠ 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 አንድ ቦታ ላይማ freeze ለማድረግ ትንሽ የቀራችሁ ሰዎች ዛሬ እንድትነቁ ያስፈልጋል። አሁንም በነፃ እንድትገዙ የሚጋብዛችሁ አምላካችሁ እግዚአብሔር ከእናንተ ጋራ ነው። ዛሬ ከቤታችሁ ጋራ ነው። እቤታችሁ ውስጥ ይጠብቃችኋል። በመንገዳችሁ ከእናንተ ጋራ ነው። በብቸኝነት ያዘነ አምላክ አለን። እግዚአብሔር ቀርቦ ሳለ ፈልጉት፣ ቀርቦ ሳለ ጥሩት፣ በሚገኝበትም ጊዜ ደግሞ ፈልጉት። ልንገራችሁ፣ ጌታ ኢየሱስ ክርስቶስ አምላካችን በዚህ ምድር ላይ በተመላለሰ ጊዜ ብዙ ሰዎች ይፈልጉት ነበር። አንዳንድ ቦታ እንደውም ያጨናንቁት ነበር። ትዝ ይላችኋል። መንገዱ ይጣበባል፣ የሚሄድበት ማን የነካኝ፣ ይሄን ምንድነው? ደቀ መዛሙርት ሁሉ ጊዜ አንዳንድ ጊዜ እንደመገሰጽም እንዴ ይሄ ሁሉ ሰው ሲያጋፋ ማን የነካኝ ትላለህ እንዴ? ምክንያቱም የሚጠበቅ ነው መነካት፣ መገፋት በዛ ሁካታ። ነገር ግን እንደዚህ ከሚያጋፉት ውስጥ የተለያዩ አይነት ሰዎች ነበሩ፣ ክርስቶስን የሚፈልጉ በተለያየ ምክንያት ክርስቶስን የሚፈልጉ ሰዎች ነበሩ። በተለይም በዮሐንስ ወንጌል ምዕራፍ 6 ላይ ሄዳችሁ ብትመለከቱ እነኚህ የተለያዩ ሰዎች ተጠቅልለው አንድ ምዕራፍ ውስጥ ታገኟቸዋላችሁ። አንዳንዶች በምዕራፍ 6 ቁጥር 2 ላይ በበሽተኞች ያደረገውን ስላዩ ብዙ ሰዎች ተከተሉት ይላል። በበሽተኞች ላይ ያደረገውን ፈውስ ስላዩ ብዙ ሰዎች ተከተሉት። እነኚህ ፈውስን ለማየት የመጡ፣ ሌሎች ሰዎች ሲፈወሱ ለማየት የመጡ ናቸው። እነኚህ ፈልገውታል። ዝቅ ብላችሁ ደግሞ ብትመለከቱ ከ5,000 ሕዝብ ያላነሰ ደግሞ የተሰበሰበ ምሳ የተጋበዘ፣ በተጨማሪ ደግሞ ጌታ ኢየሱስ ክርስቶስ ምሳ እየጋበዘ ነው። ቅድም እንደጠቀስኩላችሁ በኢሳይያስ 55:1 ላይ በነፃ የሚበላ ምግብ አለ ሲባል ደግሞ ለመብላት የመጡ ሰዎችም የተጨመሩ ሰዎች እንዳሉ እንገምታለን። እነኚህ ሰዎች ደግሞ ሊበሉ የመጡ ናቸው። አስቤዛቸውን ለመሙላት የመጡ ናቸው። አይደለም እንዴ? ፍሪጅ ያነሰው ጎደል ያለ ወይንም ደግሞ በደንብ ያልሞላ ከሆነ እዛ ሄዶ በነፃ መብላት ይሻላል። በነፃ። ሌሎች ደግሞ ደቀ መዛሙርቶች ነበሩ ከጌታ ኢየሱስ ክርስቶስ ጋር ሕይወት ብለው የቆሙ ነበሩ። በዚህ ጊዜ ስለ ሞቱና ትንሣኤው ይናገር ነበረ። ከደሜ ያልበላ፣ ከስጋዬ ያልበላ ከደሜም ያልጠጣ ደግሞ ከኔ ጋር ሊሆን አይችልም፣ ሕይወት ሊኖረው አይችልም እያለ ሲነግራቸው ብዙዎቹ ግራ ገባቸው። ታዲያ እንዴት ነው ደሙን የምንበላው? ማነው ስጋውን የምንበላው? ደሙንስ የምንጠጣው ደግሞ እንዴት ነው እያሉ ይጨነቁ ነበረ። በመጨረሻ ይሄስ ሊሆን አይችልም አሉ። አይቻልም ብለው ተመለሱ። እነኛም እንጀራ የበሉት እንጀራው ሲጠግቡና ሲያልቅ ተመለሱ። እነኛ ደግሞ በሽተኛ ሲፈወስ ለማየት የመጡም ተመለሱ። ከዛ ጊዜ በኋላ ነው ጌታ ኢየሱስ ክርስቶስ አሁንም ደግሞ ለደቀ መዛሙርቱ እናንተስ ልትሄዱ ትወዳላችሁን? እኔና እናንተ ዛሬ ልትሄዱ ትወዳላችሁን ተብለን ከተጠየቅን ሰዎች ነን። እግዚአብሔር የተባረከ ይሁን።
ሐዋርያው ጴጥሮስ እኔና እናንተን ወክሎ ከአንተ ወዴት እንሄዳለን? አንተ ሕያው የእግዚአብሔር ልጅ ነህ፣ እኛም ደግሞ አምነናል አውቀንማል። ካንተ ወዴት እንሄዳለን? እኔና እናንተ ከጌታ ኢየሱስ ክርስቶስ ካንተ ወዴት እንሄዳለን ብለን መርጠን የተቀመጥን ነን። በዚህ ምርጫችሁ እግዚአብሔር ይባርካችሁ። ነገር ግን ይህ የመረጥነው ወዳጃችን ደግሞ እስከ ሕይወታችን ፍጻሜ ድረስ ህብረት ከኛ ጋር ማድረግ ይፈልጋል። ይህንን ክፍል ስንመለከት በተለይም ደግሞ እግዚአብሔርን እንድንፈልገው ስንመለከት እስካሁን ድረስ እርሱ ሲፈልገን condition የሌለው ፍለጋ እንደሚፈልገን፣ ይሄ ግን በጊዜ የተከበበ እንደሆነ በቦታም የተከበበ እንደሆነ እንመለከታለን። የምንፈልገው በሚገኝበት ጊዜ መሆን እንዳለበት ይናገራል። የምንጠራው ቀርቦ ሊሰማን በሚችልበት ርቀት ውስጥ እያለ እንደሆነ ይገባናል። በህይወታችን አንዳንድ ነገሮች sensitive ናቸው። በጊዜው አምላካችን intervene ካላደረገ፣ በጊዜው ጌታ ኢየሱስ ክርስቶስ በነገር ውስጥ ጣልቃ ካልገባ የሚበላሹ ነገሮች አሉ። ነገር ግን ብዙዎቻችን ምንድነው የምናደርገው? ሄደን በገዛ መንገዳችን፣ በገዛ ሀሳባችን፣ በገዛ ውሳኔያችን አምቦጫርቀን አምቦጫርቀን የት ጋን ያለሁት ብለን ሰሜንና ደቡቡ ሲጠፋን እንመለስና ጸሎት እንጀምራለን። አይደለም እንዴ? አይደለም። አምላካችን ከመወሰናችንም ከማድረጋችንም በፊት ደግሞ ከኛ ጋራ ነው። እግዚአብሔር የተባረከ ይሁን። ይህንን አትርሱ። አምላካችንን ልንፈልገው ይገባል። አምላክን የመፈለግ ነገር፣ እግዚአብሔርን የመፈለግ ነገር ሲታሰብ እኔ አንድ ምሳሌ መጣልኝ ይህን መልእክት ሳዘጋጅና ገረመኝ። በልጅነቴ ሕፃን እያለሁ ገና ሀሁ ለመቁጠር ትምህርት ቤት ተላኩኝ። የኔታ እጅጉ የሚባሉ አስተማሪ ነበሩኝ። እናንተ ብዙዎቻችሁ ያው ከ kindergarten ስለጀመራችሁ የኔታን አታውቁም። ድሮ የኔታ የሚባሉ ቄስ ትምህርት ቤት የሚባል ቄስ የሆኑ ሀሁ የሚያስተምሩን ሰው ነበሩ። እና እኚህ ሰውዬ በየቀኑ ቤተ ክርስቲያን ይሄዳሉ። ቅርብ ነን እኛ፣ አብዮት አደባባይ የድሮ መስቀል አደባባይ ጋር ነው የኖርኩትና ያደግኩትም የተወለድኩትም። እዛ እስጢፋኖስ ቤተ ክርስቲያን ሲሄዱ ተራ በተራ ይዘውን ይሄዳሉ። እና ሁል ጊዜ አልወድም ከሳቸው ጋር መሄድ። እና አይነ ስውር ስለሆኑ ደግሞ መምራት አለብን የግድ። እኚህ ሰው በልደታም ይሄዳሉ፣ በበዓታም ይሄዳሉ። በዓታ 3 ናት። በአቦም ይሄዳሉ 5፣ በስላሴም ይሄዳሉ 6፣ በስድስት ኢየሱስ ይሄዳሉ። ልቆጥርላችሁ ይችላሉ። 30ውንም ቀን አውቀዋለሁ ከእሳቸው ጋር ሁል ጊዜ ስለሚሄድ። እና ይሄዳሉ ሁል ጊዜ። አንድ ቀን የኔታ ዛሬ ቅዳሴ የለም፣ ሰውም ቤተ ክርስቲያን ውስጥ የለም፣ ለምንድን ነው የሚሄዱት አልኩ። ምክንያቱም እሳቸው ጋር የሚሄድ ልጅ ብዙ ነገር ያመልጠዋል። ትምህርት ቤት አስተማሪ ሲቀር ምን ያህል ደስ እንደሚል ደስ ይላል ታውቃላችሁ አለ። ብዙ እንደሰታለን። በቃ ጫጫታ ነው፣ ጨዋታ ነው። አለቃ ካለ ኃይለኛ አለቃ ከሆነ ደግሞ ይቀጣናል። ግን ቢሆንም ቆሎ እንሰጠዋለን። ልጅ ነው እሱ። ስለዚህ ብዙ ጊዜ መቆየት ነው የምፈልገው። ምን አሉኝ አንድ ቀን፣ ቢሆንም ሁል ጊዜ ጸሎቴን ሳላደርስ መዋል ማደር የለብኝም። በህይወቴ የማረሳው ነገር ታውቃላችሁ፣ በህይወቴ የማረሳው እልምል በቃ ግቢው ስትገቡ እስጢፋኖስ ቤተክርስቲያን ምንም ነገር አታዩ። ጠባቂም የለም፣ ቄሱም የለም፣ ሁሉም የለም። ተዘግቶ የተሄደ ነው። እሳቸው ቆመው ጸልየው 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 በሚሉት ቋንቋ ብለው ተመልሰን እንሄዳለን። ይህን መልእክት ሳስ እንትን ስል ትዝ አለኝ። ልንገራችሁ፣ እግዚአብሔርን መፈለግ የዕለት ከዕለት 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 ኑሮ ነው። እኚህ ሰው እግዚአብሔርን ይፈልጉት ነበር። ዕለት በዕለት ባመኑበት መንገድ እግዚአብሔርን ይፈልጉ ነበረ። እኔና እናንተ ዛሬ ከየኔታ የተሻለ የተገለጸልን ብዙ ነገር አለ። እግዚአብሔርን የምንፈልግበት መንገድ ግን የየኔታ ያህል መሆኑን መመዘን ራሳችሁ ትችላላችሁ። በጣም ከባድ ነው። እግዚአብሔር አምላክ ጌታ ኢየሱስ ክርስቶስ ይሄንን ነገር ሲናገር፣ በተለይም ደግሞ መፈላለግን ሲናገር እንዲገባን በሁለት አይነት መንገድ ገልጿል። በብዙ መንገድ ግን ሁለቱን ብቻ ወስዳለሁ። አንደኛው በእግዚአብሔርና በሰው መካከል ባለው መፈላለግ በፍቅር ሲገልጸው እንመለከታለን። በተለይም ደግሞ ብትመለከቱ በዮሐንስ ምዕራፍ 15 ቁጥር 13 ላይ ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር የለም ብሎ በእግዚአብሔርና በሰው መካከል ያለውን ፍቅር ሲገልጽ እንመለከታለን። ሕይወትን እስከ መስጠት ድረስ። ይህ ያልገባቸው ሰዎች ደግሞ በሰውና በሰው መካከል ባለ ፍቅር፣ ወንድ ሴትን ሲወድ፣ ሴት ወንድን ስትወድ ባለ ፍቅር መካከል ይናገራል። በተለይም በራእይ ውስጥ ብትመለከቱ በሙሽራውና ሙሽሪቱ መካከል ባለ ግንኙነት ይናገራል። ሙሽራይቱ ተሞሽራ ሙሽራውን የማትናፍቅ፣ የማትጠብቀው፣ የማትጓጓ፣ ልትገናኘው የማትፈልግ ሙሽሪት ያለች አይመስለኝም። ሙሽራውም ደግሞ እንደዚሁ አይደለም እንዴ? የሚገርማችሁ ነገር በፍቅር ያለፋችሁ ወንድና ሴት የተዋደዳችሁ ምን ያህል አጥብቃችሁ እንደምትፈላለጉ እንዴ! አንዳንድ ጊዜ እኮ ከማሰባችሁ የተነሳ ደብተር ሁሉ ሲከፈት እዛ ላይ picture ኡ ይታያል። አይደለም እንዴ? ያለፋችሁበት እውነት ነው። ስትሄዱ መንገድ ላይ ሁሉ በቃ ሐሳብ ሁሉ overwhelmed የምትሆኑት በወደዳችኋት ወይንም በወደዳችሁት ሰው ነው። ይሄ ያለ ነው። ያው ጌታ ኢየሱስ ክርስቶስ በሙሽሪትና በሙሽራ መካከል ያለውን ግንኙነት ምሳሌ አድርጎ ሲጠቅስልን እንዲገባን የመፈላለጋችን መጠን ያን ያህል እንዲሆን ነው። ከማንም ጋር ብንጫወት ያቺ ልጅ ጋራ ካልሆነ ብዙ አይጥመንም። ቶሎ ሮጠን ቀጠሮ ሁሉ ሲደርስ ሰዓት ሁሉ አይሄድም፣ ይቆማል። አንዳንድ ሰዓት እኮ የቆመባችሁ ሰዎች በፍቅር ናውዛቸዋል ማለት ነው። ይገርማል። በጣም የሚገርም ነው። ይኸውላችሁ በጣም የሚገርም የእግዚአብሔር ቃል አለ። ስለዚህ ጉዳይ ስናስብ እንደ ምሳሌ ልወስደው የምፈልገው ከዚህ በፊትም ደግሞ በ Sunday school ትንሽ ሰዎች ጋር ሆነን እንደ ምሳሌ የተጠቀምኩበት ክፍል አለ። ይሄ መጽሐፍ መኃልየ መኃልይ ዘሰሎሞን ይባላል። ይሄ መጽሐፍ የተሞላው በሁለት ወጣቶች በፍቅር የናወዙ ሰዎች ነው። አንዳንዶቻችሁ ይሄ መጽሐፍ እንደማይመቻችሁ ስትደርሱም እንደምትዘሉት ይገባኛል። ራእይን ብዙዎቻችሁ avoid ታደርጋላችሁ ስለማይገባን ነው እሱ። ይሄኛው ግን ደግሞ ሲጀምር ራሱ በአፉ መሳም ይሳመኝ ብሎ ይጀምራል። የእግዚአብሔር ቃል ውስጥ ነው ያለው። እንዴት ይሆናል ነው። ግን እግዚአብሔር አምላክ ይህንን መጽሐፍ እዚህ ውስጥ ሲያስቀምጥ ከምክንያት ጋራ ነው፣ በዓላማ ነው። የተጻፈ ሁሉ ለምሳሌያችን ይሆንልን ዘንድ ተጽፏልና ነው የሚለው አይደለም እንዴ? ስለዚህ እንመለከተዋለን። ምን አለ ዛሬን እንመለከተዋለን፣ እንቀድሰዋለን። እግዚአብሔር የተባረከ ይሁን። ይቺ ልጅ እዚህ መጽሐፍ ውስጥ የምትገኘዋ ልጅ እጅግ በጣም ውብ የሆነች፣ እጅግ በጣም ደግሞ አስተዋይም የሆነች፣ ፍቅርን የምታከብር፣ ፍቅረኛዋንም የምትወድ፣ እስከ ሞት ድረስ ፍቅረኛዋን የምትፈልግ ናት። እርሱም ደግሞ ይህችን ወጣት የወደደው ፍቅሩ ገደብ የሌለው፣ እሷን ደግሞ እስከ ሞት ድረስ የሚፈልግ እጅግ በጣም የሚፈላለጉ ናቸው። እነኚህ ሁለት ወጣቶች ሌላ ምንም ጉዳይ የላቸውም። ሲፈላለጉ ብቻ መጽሐፉ ያልቃል። አይገርማችሁም? ሲፈላለጉ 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 እሷ ትጀምራለች ፍለጋዋን። እናንተ የኢየሩሳሌም ቆነጃጅቶች ሆይ ትላለች። እነኚህ ቆነጃጅቶች ወጣቶች የእሷ ጓደኞች ናቸው። የሰፈሩ ልጃገረዶችና ኮረዳዎች አብረው የሚጫወቱ የሚያወሩ ናቸው። ስለ ፍቅሯ ስለወደደችው ሰው ሁል ጊዜ ትነግራቸዋለች። ብዙዎቻችሁ ለጓደኞቻችሁ ስለወደዳችሁት ሁሌ እንደምታወሩት ማለት ነው። እና አንድ ነገር ታስጠነቅቃቸዋለች እነኚህን የኢየሩሳሌም ቆነጃጅት። ምን ትላለች? ነገር ግን ትላለች፣ እናንተ የኢየሩሳሌም ቆነጃጅቶች ሆይ እኔ ጥቁር ነኝ ትላለች። ለምን እንደጠቆረች ወደ ኋላ ትገልጸዋለች ራሷ። ይቺ ሴት የሱላማጢስ ሰው ናት። የሱላማጢስ ሴቶች ደግሞ በውበታቸው እጅግ በጣም የተደነቁ እንደሆኑ መጽሐፍ ቅዱስ በተለያየ ቦታ እናያለን። ትዝ ይላችሁ እንደሆነ ንጉሱ ዳዊት ባረጀ ጊዜ ውብ የሆነች ቆንጆ ኮረዳ ልጃገረድ ትፈለግ ተብሎ አገር ሲታሰስ የተሄደው ሱላማጢስ ነው። ከዛም የተገኘችው ደግሞ ውብ ልጅ ሱላማጢስ እንደነበረች እንመለከታለን። እዚህም ሱላማጢስ ውስጥ የተገኘች አንዲት ወጣት ልጅ ናት። ግን የሱላማጢስ ሰዎች ደግሞ ከ location ኑ አንጻር ስትመለከቱ ጥቁር ሰዎች የሉም። እኔ ግን መልኬ ጥቁር ነው፣ ግን ጥቁር ስለሆንኩኝ አትናቁኝ፣ ነገር ግን ውብ ነኝ፣ እንደ ቄዳር ድንኳኖች እንደ ሰሎሞንም መጋረጃዎች ነኝ፣ ፀሐይ ግን መልኬን አክስሎታል ትላለች። ለምንድነው ፀሐይ መልኳን ያከሰላት? ወዳጇን ስትፈልግ ስትኳትን በዛ በረሃ ስትዞር ፀሐይ አክርሯታል። ስለዚህ ጠቁራለች። ለእነኚህ ልጆች አትናቁኝ ጥቁር በመሆኔ፣ በፍለጋ ላይ ያለው ሰው ነኝ፣ ፍቅር የያዘኝ ሰው ነኝ። ፀሐይ ነው መልኬን ያጠቆረው እንጂ በመሰረቱ እኔ ቀይ ነኝ ትላለች። የፍለጋን ነገር ልብ እንድትሉ ያስፈልጋል። ሰው የወደደውን ይሄን ያህል ዋጋ ከፍሎ ይፈልጋል። እኔና እናንተም እግዚአብሔርን ከዚህ በበለጠ ልንፈልገው ይገባል። በዚህ በፍለጋዋና በአመሏ ምክንያት ወንድሞቿ ሁሉ ይጣሏታል፣ ይቆጧታል፣ ታላላቅ ወንድሞቿም። ከዛም በኋላ የወይኑን ቦታ እንድትጠብቅ እዛ ቁጭ ብላ፣ ምክንያቱም ከብት ከጠበቀች ወይንም ደግሞ ፍየሎችን ከጠበቀች ከነርሱ ጋር መዞር ይኖርባታልና ከብቶቹን ደግሞ ስትከተል በዛውም ወደ ዙረት እንዳትሄድ ብለው station የሆነ የማይነቃነቅ ዛፍ እንድትጠብቅ፣ የወይን ግንድ እንድትጠብቅ አደረጓት። እሷ ግን ምን ትላለች ዝቅ ብላ? እኔ ግን የወይኑን ስፍራ አልጠበቅኩም ትላለች። ምን አደረግኩኝ ትላለች። ነገር ግን የኔን ወይን ቦታ አልጠበቅኩም። ነፍሴ የወደደችህ አንተ ንገረኝ፣ ወዴት ታሰማራለህ? በቀትርስ ጊዜ ወዴት ትመስጋለህ? አለች። እሷ አሁንም ፍለጋዋን፣ የወይኑ ነገር ቀረ፣ ፍለጋዋን ጀመረች። ከዛ በኋላ እሱም ደግሞ ይነግራታል። ስለምንድን ነው የምታንከራትተኝ? ያለህበትን ቦታ ንገረኝ። እረኞቹ የሚያሰማሩበት ቦታ ድረስ ሄድኩኝ፣ አንተ ግን የለህም። ውዴ ወዳጄ ሆይ ወዴት ነው ያለኸው? ትላለች። እንደገና ቆነጃጅቱን ደግሞ እባካችሁ እናንተ የኢየሩሳሌም ቆነጃጅት ሆይ ውዴን ያያችሁት እንደሆነ ንገሩት፣ ከፍቅር የተነሳም ደግሞ መታመሜን ሁሉ ንገሩልኝ፣ ቶሎ ይፈልገኝና እንገናኝ ትላለች። እሱም ደግሞ መልእክትን ይልክላታል። የፍየሎችን ጠባቂዎች እረኞች ድንኳን ጋር ሂጂና መስጊ ይላታል። ምክንያቱም እኔ እዛ ጋር እገኛለሁ፣ እመጣለሁኝ፣ በኋላም ቢሆን እመጣለሁ ብሎ ሲላት እንመለከታለን። እነኚህ ሰዎች በዚህ አይነት መንገድ ሲፈላለጉ፣ እሱም ሲፈልጋት እሷም ሲፈልጋት፣ ሰዓታችን ስለሄደ አሳጥረዋለሁኝ። ጊዜው እያለፈ መጽሐፉን በሙሉ ብታነቡት በጣም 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 የሚገርም አይነት ፍለጋ ነው የሚፈላለጉት። ይህቺ ሰው ስለ ውዷ እጅግ በጣም ጠንቅቃ የምታውቃቸው ነገሮች ደግሞ አሉ። እርሱም የሚያውቀው አለ፣ እርሷም የምታውቀው አለ። ምን ትላለች? ውዴ በእኔ ላይ ያለው ዓላማ ፍቅር ነው። እግዚአብሔር አምላክ በእኔና በእናንተ ላይ ያለው ዓላማ ምንድን ነው? ፍቅር ነው። ስለ እኔና ስለ እናንተ መልካም በማሰብ የታወቀው፣ መልካም በማድረግ የታወቀው ይህ አምላካችን በእኔና በእናንተ ላይ ያለው ዓላማው ፍቅር ነው። እንደዚች ሱላማጢስ ውብ ሴት ልጃገረድ የአምላካችንን በእኛ ላይ ያለውን ዓላማ ልናውቅ ያስፈልጋል። በእኔ ላይ ያለው ዓላማ ፍቅር ነው ብላ ጠንቅቃ ታውቃለች። እንደዚሁም ደግሞ የውዷን ቃል ሲመጣ ኃይል፣ ጉልበት እንደሚሆናት፣ ፍቅር እንደሚሆናት፣ ተስፋ እንደሚሆናት ስለምታውቅ እነሆ የውዴ ቃል በተራሮች ላይ ሲዘል በኮረብቶችም ላይ ሲወረወር ደግሞ ይመጣል ትላለች። ተስፋ ታደርጋለች። እንደዚሁም ደግሞ ውዴ የእኔ ነው እኔም ደግሞ የእርሱ ነኝ ትላለች። ይሄም ሰው ደግሞ መልሶ ሲሰጣት እንመለከታለን መልስ። ይህን ያህል የሚፈላለጉ ሰዎች፣ ይህን ያህል የሚጠባበቁ ሰዎች አንድ ቀን አንድ ነገር ተከሰተ። እኔ የገረመኝ ከመጽሐፉ ውስጥ ሳነብ የገረመኝ ክፍል ይሄ ብቻ ነው። ህይወቴንም ደግሞ ቀጥ ብሎ ያቆመኝና እኔነቴን እንዳይ ያደረገኝ ክፍል ይሄ ነው። አብረን እንመለከተዋለን። ምን ይሆናል? አንድ ቀን ኃይለኛ ዝናብ ጠል ይጥላል። ዝናብ በሚጥልበት ጊዜ ይህቺ የሱላማጢስ ሴት ደግሞ ቤቷ ገብታለች፣ ታጥባለች፣ የቀን ልብሷን አውልቃ በክብር አስቀምጣለች፣ የሌሊት ልብሷን ለብሳለች፣ አልጋዋ ላይ ቁጭ ብላለች፣ እግሯንም ታጥባለች። ውዷና ወዳጇ ደግሞ በዛ በዝናብ ይመጣል። ይህ ወዳጇ ቆንዳላ ያለው ነው። ቆንዳላ ማለት ጸጉሩን lock የተደረገ፣ lock ነው የሚባለው እዚህ ሀገር አይደለም፣ ምንድነው የሚባለው? እንደዚህ ሹርባ የተሰራ ያማረ ነው። ዝናብ ቢነካው ይበላሻል። ነገር ግን ስለ ውዱ ፍቅር ዝናብም አላቆመውም። በሌሊት ነው የሚመጣው።
የከተማ ጠባቂዎች አሉ፣ የቅጥር ጠባቂዎች አሉ። እንደ ድሮ የአብዮት ጠባቂ እንደሚባል ከተማ የሚዞሩ ሰላዮች አሉ። ይህን ሁሉ ጥሶ ይመጣል። ይመጣና በቤቷ በራፍ ላይ ደግሞ ቆሞ ያንኳኳል። ውዴ ሆይ፣ ፍቅሬ መደምደሚያዬ ሆይ ክፈችልኝ፣ በበር ላይም ቆሜያለሁኝ። ዝናቡም ይዘንባል፣ ጠሉም ይወርዳል፣ ጠሉም በቆንዳላዬ ላይ ደግሞ ፈሰሰ፣ እኔ ግን በር አንኳኳለሁና ክፈችልኝ ይላታል። ይህን ያህል መከራዋን ስታይ ስትፈልገው የኖረች ሰው ይህንን የውዴ ቃል በተራሮች ላይ ሲዘል ይመጣል፣ በኮረብቶችም ላይ እንደዚሁ ደግሞ ይመጣል የምትል ሰው ድምፁን ስትሰማ እኔ በበኩሌ ጫማም ነጠላም ሸሚዝም ሹራብም መጎተት ጊዜ የምትወስድ አይመስለኝም ነበረ። ነገር ግን ምን ትለዋለች? ውዴ ሆይ እግሬን ታጥቤያለሁ፣ አልጋ ላይ ወጥቻለሁ፣ ቀሚሴንም ደግሞ አውልቄያለሁ፣ እንዴትስ ይሆንልኛል ትለዋለች። አይገርማችሁም? የብዙዎቻችን ህይወት አምላካችን ሲፈልገን፣ አምላካችን ክፈትልኝ እስቲ አሁን በዚህ ጉዳይ ላይ ልገባ እፈልጋለሁ ሲለን የተመቸን ሰዎች የለንም። እዚህ ሀገር ደስ ያለን፣ አልጋችን የሞቀ፣ ኑሯችን የተደላደለ፣ ለእግዚአብሔር ፍለጋ ብዙ ጊዜ የሌለን፣ ስንፈልገው የነበርን እንደነኛ ሰዎች እግዚአብሔርን ምናልባት ላስቤዛ የፈለግነው፣ እንዲሞላልን እንዲያሳካልን የፈለግነው፣ እግዚአብሔር ግን ደጃችን ሲመጣ ይህንን መልስ ከመስጠት እግዚአብሔር ይጠብቀን። ይህቺ ሰው የሰጠችው መልስ ፈጽሞ የማይጠበቅ ነው። ልብ ብላችሁ ካነበባችሁት እንደኔ እዛ ላይ ትቆማላችሁ። የሚገርም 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 ነው። ወገኖቼ፣ እኔና እናንተ ይህን ሁሉ ማይል አቋርጠን እዚህ ሀገር ስንመጣ አባቶቻችን፣ አያቶቻችን፣ ቅድመ አያቶቻችን ያልሰሩበት፣ ያልለፉበት፣ ላባቸውን ያላፈሰሱበትን የዚችን ምድር ፍሬ ለመብላት ነው የመጣነው። The bottom line is this one፣ አይደለም እንዴ? ሌላ ምንም ነገር የለም። እግዚአብሔር አምላክ ይህንን እድል ሲሰጠን ይህን እድል ደግሞ ፈልገው ያላገኙ፣ እዚህ ለመድረስ ህልምና ትልም ኖሯቸው ደግሞ ጉዞ የጀመሩ፣ በባህር የሚያልቁ፣ በበረሃ የሚቀሩ፣ በአውሬ የሚበሉ፣ በክፉ ሰዎች ተገለው ሜዳ ላይ የሚቀሩ ስንት ሰዎች አሉ። በጽድቃችን አይምሰላችሁ፣ ከነሱ የተሻለን ስለሆነ አይምሰላችሁ። የእግዚአብሔር ጸጋና ምሕረት ስለበዛ የፈለግነው ምድር መተን ኖረናል። ዛሬ እዚህ መተናል። መኪና ተሳፍረን ማናቅ መኪና ነጂ ሆነናል። አዎ፣ መኪና ኖሮን የማናቅ ሁለት ሶስት መኪና ኖሮናል። ቤት የሌለን ቤት ኖሮናል። የራሳችን ነገር የሌለን የራሳችን እንዴ ተርፈን እኮ ወዳጅ ዘመዶቻችንን ረድተናል። አይደለም እንዴ? እግዚአብሔር የተባረከ ይሁን። ይህንን ያደረገ እግዚአብሔር ጸጋና ምሕረት ነው እኔ ሳስበው። ለዚህ ነው ለእኔ መልካም በማሰብ የታወቀው በማድረግም የታወቀው እርሱ እግዚአብሔር ነው ብዬ ሁሌ የማሰላስለው ለዚህ ነው። ተመልከቱት። የማንኛችሁ አያት አባት ቅድመ አያት ናቸው ይችን ምድር ያለሙ? ይህን የምትሄዱበትን highway የማንኛችሁ ቅድመ አያትና አያት ናቸው መጥተው የሰሩ? እግዚአብሔር ግን ለዚህ አበቃን። ሌሎች የደከሙበት ሌሎች ይሄ እኮ ቴክሳስ ሰው የሚኖርበት ስፍራ አልነበረም እኮ። ከበረሃው የተነሳ ከወባው የተነሳ ሰው እኮ የሚኖርበት አልነበረም። እንዲህ እኮ ተፈጥሮ አይደለም እኮ፣ ከድሮኑ እንደዚህ አይደለም እኮ። እግዚአብሔር ሲሰራው እንዲህ አልነበረም። በሰው ጉልበት በሰው ላብ የተሰራ ነው። እኔና እናንተን ግን እግዚአብሔር ሲያመጣ ከላቡ ፍሬ እንድንበላ ነው። ይኸው በዚህ ኑሮ የሞቃችሁ ችግር ሲመጣ ከኢትዮጵያ ለመውጣት ኢሚግሬሽን ስትሄዱ አንድ ነገር ሰንከልከል ሲል ጾምና ጸሎት የያዛችሁ እግዚአብሔር ፊት የወደቃችሁ ልክ አይደለም ማለት አይደለም። ነገር ግን ዛሬ እግዚአብሔር የሰጣችሁን ያን የጸሎታችሁን መልስ value ያልሰጣችሁ ጌታ ኢየሱስ ክርስቶስ ሲፈልጋችሁ እኔማ አሁን እኮ መሽቷል፣ ቢጃማዬንም ለብሻለሁ፣ አልጋዬ ላይ ወጥቻለሁ፣ እንደውም እኮ ሸለብ እያደረገኝ ነው፣ እንዴት ይሆንልኛል ከዚህ በኋላ? አምላካችንን የሚፈልገንን አምላክ በዚህ አይነት የምናስተናግድ ሰዎች እኔ ብቻ ከሆንኩ እኔም ብቻ እግዚአብሔር ይቅር ይበለኝ። ግን ይመስለኛል ከኔ ጋር ያላችሁ ብዙ ሰዎች አላችሁ። እግዚአብሔር ይቅር ይበለን። እግዚአብሔርን ልንፈልገው ይገባል።
እግዚአብሔርን የምንፈልግበት ጊዜ አንዳንድ ጊዜ ያልፋል ያልፋል። ይቺ ሰው አለፈባት። ይህ ወዳጇ አልከፍት ስላለችው እጁን ሁሉ በቀዳዳው ውስጥ አስገብቶ መወርወሪያውን ስቦ ከፍቶ ሊገባ ይሞክራል። ይሄ ሰው ይሄንን በሚያደርግበት ጊዜ እሷ አልጋ ላይ ሆና ትመለከታለች። ነገር ግን በኋላ ምን ትላለች? ልቤም ተሸበረ፣ ተጨነቅኩኝ፣ አልቻልኩም ትላለች። ጊዜው ካለፈ በኋላ ከዛም ተነሳሁኝ ለውዴና ለወዳጄ በሩንም ከፈትኩለት፣ እሱ ግን ፈቀቅ ብሏል። ሊሰማ ወደማይችልበት፣ ብትጠራው ሊሰማ የማይችልበት፣ ብትፈልገው ልታገኘው ወደማትችልበት ስፍራ ፈቀቅ ብሏል። ከዛ በኋላ ወጣች። ተመልከቱት፣ እንዴት ይሆንልኛል፣ እንዴት አቆሽሸዋለሁ ያለችው ወጣች፣ እንደ እብድ እየተክለፈለፈች። ውዴን አያችሁት ወይ? ፍቅሬን አያችሁት ወይ? የት ነው ያለው? ባካችሁ ንገሩኝ እያለች ትዞር ጀመረ። ከተማ ጠባቂዎችም ደበደቧት። እንደዚሁም ደግሞ በር ቅጥረኞችም ደግሞ የአይን እርግቧን ሁሉ ከላዋ ላይ ወሰዱባት። ከዛ በኋላ ትላለች፣ እናንተ የኢየሩሳሌም ቆነጃጅት ሆይ ውዴን ያያችሁት እንደሆነ እኔ ከፍቅር የተነሳ መታመሜን ንገሩት ንገሩት። ቀን ያለፈባት ሰው፣ ያ እግዚአብሔርን ፈልጉት ጥሩት የተባለው ጊዜ ያለፈባት ሰው፣ በመክብብ ውስጥም ደግሞ ደስ አያሰኝም የምትሉት ቀን ሳይመጣ በጉብዝናችሁ ወራት እግዚአብሔርን አስቡ ይላል። ደስ አያሰኝም የምትለው ቀን መጣባት። ክፉ ቀን መጣባት። በዛ ሌሊት ሰው አይወጣም። ጠላትን የሚጠብቁ ሰዎች በየመንገዱ ስለሚሄዱ ከጠላት ጎራ ስለሚጨምሯቸው አደጋ ላይ ናት። ነገር ግን ይቺ ሰው ጨርቄን ቅሌን ሳትል፣ ታጥቤያለሁ አሁን እጎድፋለሁ ሳትል፣ እቤት ውስጥ ተራምዳ በር መክፈት እምቢ ያለች ሴት በዝናብ ወጣች። ይህን ሁሉ ዋጋ ከፈለች። ወገኖቼ እኔና እናንተ እግዚአብሔርን የምንፈልግባቸው ቀናቶች ሌት ተቀን መሆን አለበት። ብዙ ጊዜ የማናናግረውን ወዳጃችንን ዛሬ ቤታችን ስንሄድ ያ ወዳጅ ቤት ውስጥ እንዳለ ልብ እንድትሉ ያስፈልጋል። እንድታናግሩት ያስፈልጋል። በሩን የዘጋችሁ ጨርቄን ቅሌን ሳትሉ በራችሁን እንድትከፍቱ ያስፈልጋል። አለበለዛ ግን መንከራተት አለ። አለበለዛ ግን መድከም አለ። አለበለዛ ግን ብዙ ቦታ መንከራተትና መዞር አለ። ውዴ የእኔ ነው፣ እኔም የእርሱ ነኝ። ዓላማው በእኔ ላይ ያለው ፍቅር ነው። የውዴ የፍቅር ቃል ተራሮችን ዘሎ ይወጣል ይመጣል፣ በኮረብቶችም ላይ ተወርውሮ ይመጣል። እኔ ድምፁን አውቀዋለሁ። በእውነት የእግዚአብሔርን ድምፅ እናውቀዋለን። ነገር ግን እግዚአብሔርን የምንፈልግበት ጊዜ ምን ያህል ነው? ወገኖቼ እግዚአብሔርን ፈልጉት። ይሄ መልእክት፣ ይሄ ጥሪ በኢሳይያስ ላይ የተሰጠው እግዚአብሔርን ለሚያውቁ ለእግዚአብሔር ሰዎች እንጂ እግዚአብሔርን ለማያውቁ ለአዲስ ሰዎች ወይንም ደግሞ በእኛ ቋንቋ በዛሬው ጊዜ ለአዲስ ክርስቲያኖች አይደሉም። ለፈዘዝን ሰዎች፣ ለደከምን ሰዎች፣ አምላካችንን ማናገር አምላካችንን መፈለግ ያቃተን ሰዎች፣ ችግር ብቻ ሲመጣ ቢል መክፈል ሲያቅተን ወይንም ስራ ስናጣ ብቻ ፍለጋ አምጡልኝ፣ የት ነው ያለው ጌታዬን፣ ጸልዩልኝ፣ እርዱኝ፣ እስቲ አብረን እጅ ለእጅ ተያይዘን። ያ አይደለም፣ ያ አይደለም። እሱ ሁለተኛ ነው ወገኖቼ። በሁለተኛው ነገር ላይ አንንጠላጠል። ዋናው ግን የአምላካችንን ህብረት እንፈልግ። ህብረቱን ፈልጉ፣ ሌላው ይሞላላችኋል። ህብረቱን ተጠሙ፣ ሌላው ይገኝላችኋል። አምላካችሁን ፈልጉና ያዙት፣ ሌላው ይጨበጥላችኋል። አምላካችንን ካልጨበጥን የሚጨበጥ ነገር የለውም ይሄ ምድር። አምላካችንን ካልፈለግን ከሱ ውጪ ተፈልጎ የሚገኝ ነገር የለም። ስለዚህ ወገኖቼ አምላክን ለመፈለግ ደግሞ እኔ ማንም ሰው አምላክ አልገኝ አለኝና እባክህ ጸልይልኝ ብሎ የመጣ ሰው እስከዛሬ እኔ ጋር የለም። ለምንድን ነው? አምላክን ማግኘት ቀላል ነው። በራሳችን ማግኘት በፈለግነው ጊዜ ማግኘት ስለምንችል፣ ያልተሳኩ ነገሮቻችንን ግን በግላችን ማግኘት አንችልም።
ለብዙዎች ሰው ጸልያለሁ። እኔም ተቸግሬ ብዙዎች ሰው ጸልየውልኛል። ነገር ግን ዋናውን አምላካችንን ስንይዝ ሁሉ ይመጣል። ለእነኚህ ነገሮች መጸለይና መፈለግ አያስፈልግም ማለት አይደለም። በትክክል በመስመር አስምሩት። አምላካችንን ፈልጉ፣ ሁሉ ይከናወንላችኋል። ሕይወቱን የሰጣችሁ አምላክ በምድር ላይ ያለውን ሀብትና ንብረት ሁሉ ለእናንተ የማይሰጥ አምላክ አይደለም። እንጸልይ።